ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የዛውያ ቲቪ ፕሮግራም ተከታታዮቻችን፣ ይህ በሳምንት አንዴ ወደ እናንተ የሚደርሰው ዛውያ አካቶ በሚል አካል ጉዳትና አካል ጉዳተኝነት ላይ መሰረት አድርጎ ወደ እናንተ የሚደርስ ሳምንታዊ ፕሮግራማችን ነው። ፕሮግራሙን በማስተዋወቅ እኔ ከድር ማህሙድና
እኔም ወንድም አህመድ ሽመልስ
በጋራ በመሆን ከእናንተ ጋር የምንቆይ ይሆናል። ኢንሻአላህ የዛሬ ፕሮግራማችን ምን ምን ይዘት አለው አህመድ?
የመጀመሪያው ፕሮግራማችን የሚሆነው አካል ጉዳትና አካል ጉዳተኝነት ልዩነታቸውን ከባለሙያ ጋር ቆይታ የምናደርግበት ይሆናል እና ግንዛቤ የምንጨብጥበት ይሆናል።
በዛ ውይይት ላይ እንግዲህ አንተም ነበርክ እኔም ነበርኩ። ባለሙያችን ወንድም አሊ በጣም ደስ ደስ የሚሉ ሀሳቦችን የእኛን ውስጥ እንዲሁም ሌሎች አካል ጉዳተኞችንም ያስተዋወቀበት ፕሮግራም ነበር። ጥሩ ፕሮግራም ነበር አይደል?
አዎ በጣም።
ኢንሻአላሁ ተዓላ እናንተም እንደምትወዱት ተስፋ እናደርጋለን።
በአክብሮት እንድትከታተሉ እንጋብዛለን።
ቢስሚላህ ራህማን ራሂም አሰላቱ ወሰላም አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ውድ የዛውያ ቲቪ ፕሮግራም ተከታታዮቻችን፣ ይህ ዛውያ አካቶ በሚል ከአካል ጉዳትና አካል ጉዳተኝነት እንዲሁም ደግሞ ልዩ ፍላጎት የሚያሻቸውን ወገኖች በሙሉ ተደራሽ የሚያደርግ በየሳምንት አንዴ ወደ እናንተ የሚደርስ ፕሮግራማችን ነው። በዚህ ፕሮግራማችን በየሳምንቱ ከአካል ጉዳተኝነት ጋር፣ ከአካል ጉዳተኝነት፣ ከልዩ ፍላጎትና ቤተሰቦቻቸውንም በተመለከተ የምንዳስስበት ፕሮግራም ነው። ለዛሬው አካል ጉዳት ምንድን ነው፣ አካል ጉዳተኝነት ምንድን ነው የሚሉ ነጥቦችን ለመወያየት ሁለት እንግዳዎችን ጋብዘናል። እንግዳዎች ራሳቸውን በማስተዋወቅ ፕሮግራማችን እንጀምራለን።
ብስምላህ፣ እኔ አሊ ሳኒ ነው የምባለው። የአካቶ ትምህርት ባለሙያ ነኝ። በዲላ ዩኒቨርሲቲ አስተማሪና በአዲስ አበባ ዩኒቨርሲቲ ደግሞ የሶስተኛ ዲግሪ ወይም የ PhD ዲግሪ የአራተኛ ዓመት ተማሪ ነኝ። ከድር እንዳለው የአካል ጉዳት ምንድን ነው፣ አካል ጉዳተኝነት ምንድን ነው የሚለውን ዛሬ እናነሳለን። በአጠቃላይ ግን በፕሮግራሙ አዲስ ፕሮግራም ስለሆነ አካቶ ራሱ ምንድን ነው የሚለውን ማየት ያለብን ይመስለኛል። አካቶ ብለን ፕሮግራሙን ስናስብ ሁሉንም ሰዎች አካል ጉዳታቸውን መሰረት ባላደረገ፣ ሃይማኖታቸውንም፣ ጾታቸውንም፣ የቆዳ ቀለማቸውንም ምንም መሰረት ባላደረገ በሁሉም ሁኔታ የሚካተቱበትን መንገድ ለመፍጠር በተለይ በሙስሊሙ ማህበረሰብ ውስጥ ያለው ክፍተት፣ የእውቀት ክፍተት ለመዝጋት እኛም የምንማረው ነገር ካለ እንድንማር አስበን ነውና ይህንን ፕሮግራም ስንጀምር እርግጠኛ ነኝ ከእናንተ ከተመልካቾቻችን ብዙ የምንማረው ነገር ይኖራል፣ ከእኛ የምትወስዱት ነገር ይኖራል ብለን እናስባለን። እና ዛሬ እንዳልነው አካል ጉዳት ራሱ ምንድን ነው፣ አካል ጉዳተኝነት ምንድን ነው በሚለው እንወያያለን ብዬ አስባለሁ።
ኢንሻአላህ ወንድም።
ብስሚላህ አልሐምዱሊላህ። እኔ አህመድ ሽመልስ እባላለሁ። በሜትሮፖሊታን ዩኒቨርሲቲ በቋንቋና በስነ ጽሁፍ የሁለተኛ አመት ተማሪ ነኝ።
ኢንሻአላህ እንግዶቻችንን በአላህ ስም እጅግ በጣም አድርገን እናመሰግናለን። እኔ ወንድማችሁ ከድር ማህሙድ የእንግዲህ እጩ የዩኒቨርሲቲ ተማሪ ለመሆን በቅርቡ የ preparatory ፈተና ለመውሰድ ዝግጅት ላይ ነው ያለሁት። ይህን ፕሮግራም በማስተዋወቅና በመምራት ከወንድም አህመድ ጋር አንድ ላይ ከእናንተ ጋር የምንቆይና የምንቀጥል ፕሮግራም በማስተዋወቅ በመምራት ከእናንተ ጋር የምንቆይ ይሆናል ኢንሻአላሁ ተዓላ። የመጀመሪያ ጥያቄ ሊሆን የሚችለው ለወንድም አሊ አካል ጉዳት ማለት ምን ማለት ነው?
እንግዲህ አካል ጉዳት እና አካል ጉዳተኝነት ብዙ ጊዜ ሰዎች አቀራርበው ወይም ደግሞ በአንድነት ሲጠቀሙት እናያለን። አካል ጉዳት በእንግሊዝኛው impairment ብለን የምንለው ማለት ነው፣ ማጣት ነው። የሰውነታችን አንዱ ክፍል ሊሆን ይችላል። ከአእምሯችን የሚመነጩ ነገሮች በትክክል አለመመንጨት ሊሆን ይችላል። ይህን መብዛትም ሊሆን ይችላል። ሰዎች abnormal ይሉታል፣ abnormality ይሉታል። Actually abnormality አይደለም። ለምሳሌ ጣት መቆረጥ ሊሆን ይችላል፣ እጅ መቆረጥ ሊሆን ይችላል።
ወይም ደግሞ አካላችን ኖሮም አለመስራት ሊሆን ይችላል። ለምሳሌ መስነፍ፣ paralysis ብለን የምንለው መስነፍ ሊሆን ይችላል። እንዳልኩት የግድ የሚታይ ነገር ላይ ብቻ ላይሆን ይችላል። ሰውነታችን ላይ የምናየው እጅ፣ እግር፣ ሌላውም አካል ተቆርጦ መቅረት ወይም ደግሞ ኖሮም አለመስራት ብቻ ላይሆን ይችላል። አንዳንዴ ይሄ ነገር አብሮ ሊወለድ ይችላል። ሰው የአካል ለምሳሌ እግር ሳይኖረው ሰው ሊወለድ ይችላል። እጅ ሳይኖረው ሰው ሊወለድ ይችላል። ወይም ደግሞ እንዳልነው ለምሳሌ የባህሪ ችግር ያለባቸው ልጆች የሚመነጭ ሆርሞን፣ ከአእምሯችን ውስጥ የሚመነጭ ሆርሞን ወይ በብዛት መመንጨት ሊሆን ይችላል፣ ወይ አነስ ብሎ መመንጨት ሊሆን ይችላል። ቅድም እንዳልኩት የአካላችን መስነፍ የሆነን ስራ በተገቢው መንገድ እንዳንሰራ ሊያደርገን ይችላል። ከተለመደው ሰው ከለመደው ለምሳሌ ሰው ሰው ብለን ስንል የለመደው ነገር አለ። ሁለት እግር ያለው፣ ሁለት እጅ ያለው፣ ሁለት አይን ያለው የለመድነው አለ። ከዛ ውጭ ሲሆንበት አካል ጉዳት አለበት ብለን እንላለን። አካል ጉዳተኝነት ብለን ስንል ግን ከዛ በተለየ ነው። ለምሳሌ አካልህ ላይ ቅድም እንዳልነው impairment እንዳልነው አካልህ አብሮ አዎ፣ አለመኖሩ የሚፈጥረው ተጽዕኖ ይኖራል።
መጉደሉ በራሱ
ላይፈጥርም ይችላል ተጽዕኖ። ለምሳሌ የትንሿ ጣቴ መቆረጥ ምንም በስራዬ ላይ፣ በኑሮዬ ላይ፣ በህይወቴ ላይ ምንም ነገር የማይፈጥርብኝ ከሆነ አካል ጉዳቱ አለብኝ፣ በጉዳቱ ግን የሚፈጠርብኝ ችግር ስለሌለ disability የለብኝም ማለት እንችላለን። ምናልባት አህመድም የሆነ ሀሳብ ይበልና እንጨምራለን።
ኢንሻአላህ። ወንድሜ አህመድ፣ አካል ጉዳት፣ አካል ጉዳተኝነት ምንድን ነው?
ብስሚላህ አልሐምዱሊላህ። በመጀመሪያ ዛውያ ቲቪን ባላህ ስም እናመሰግናለን። ይህ የእኛ ድምፅ እንዲሰማና እንድንማማርበት እድሉን ስለሰጠን። አካል ጉዳት ማለት ከአንድ ሰውነት ክፍል ላይ አንዱ ወይም ሁለቱም ሊሆን ይችላል መስራት አለመቻል ማለት ይመስለኛል። እና አካል ጉዳተኝነት ወንድማችን አሊ እንዳለው እድሎች ከተመቻቹ ከምንም ነገር አያግዱ። ነገሮች ናቸው እንቅፋት የሚሆኑት እንጂ አካል ጉዳት በራሱ ችግር ቢሆንም ግን ሀሳብን እንትን ከማለት አያግድም።
ራስን ከማሳደግ አያግድም፣ ራስን ከመቀየር አያግድም ማለት ነው።
ራስን አያግድም። ምንም አያግድም። የሚያግዱት የማህበረሰቡ ተጽዕኖ፣ የተለያዩ ግንባታዎች፣ የተለያዩ ነገሮች ናቸው እንጂ እንቅፋት የሚሆኑት አካል ጉዳት ብቻውን እንቅፋት ሊሆን አይችልም።
እነዛ እንቅፋቶች ደግሞ አካል ጉዳተኝነት የሚባለውን ሀሳብ እንዲፈጠር ምክንያት ይሆናሉ ማለት ነው።
ይሆናል፣ ያባብሱታል።
በነገራችን ላይ ቅድም እንዳልነው አካል ጉዳት በራሱ ሰዎች እንደ በሽታ ሲቆጥሩት እናያለን። በሽታ አለ ማለት አይደለም። ለምሳሌ ጣትህ ተቆረጠ ማለት አካል ጉዳት አለብህ፣ ግን necessarily በሽታ አለብህ ወይም ታማሚ ነህ ማለት አይደለም። ሰዎች አይነ ስውር ሆነው አይን ሳይኖራቸው ስራቸውን መከወን ይችላሉ። እጃቸው ሳይኖር መከወን ይችላሉ ስራቸውን። አካል ጉዳት በባህሪው አንዳንዴ ጊዜያዊ ሊሆን ይችላል። ለአጭር ጊዜ የሚፈጠር ሊሆን ይችላል። ለአጭር ጊዜ ተፈጥሮ ሊስተካከል ሊሆን ይችላል።
ከጊዜ በኋላ የሚጠፋ ማለት
ለምሳሌ ምላሱን ሊነክስ ይችላል ሰው ሲያወራ፣ ጥፍሩ ሊጎዳ ይችላል፣ በሆነ ምክንያት ሊመታ ይችላል፣ ጣቱ ሊቆስል ይችላል።
እሱም አሁን አካል ጉዳት ሊባል ይቻላል።
አካል ጉዳት ነው፣ ግን ጊዜያዊ አካል ጉዳት temporary ብለን የምንለው ማለት ነው። ሌላው ቋሚ ነው፣ permanent ነው፣ አብሮን የሚቆይ። ለምሳሌ አሁን አህመድን ብታየው አይነ ስውር ነው፣ ቋሚ ነው፣ አብሮት የሚኖር ነገር ነው። ይሄም አካል ጉዳት ነው። ማየት ባለመቻሉ መስራት የማይችለው ነገር ካለ ወይም ደግሞ ማየት ባለመቻሉ የሆነን ስራ ሌሎች ሰዎች ከሚሰሩበት ጊዜ ተጨማሪ የጊዜ ወይም ደግሞ የቁሳቁስ የ material እገዛ ተደርጎለት የሚሰራም ከሆነ አካል ጉዳተኛ ነው ብለን እንላለን። አካል ጉዳቱ disability ፈጥሮበታል፣ impairment ኡ disability ፈጥሮበታል ብለን እንላለን። ለምሳሌ ሁለት እግር የሌለውን ሰው እንውሰድ። ሁለት እግር አለመኖሩ በራሱ አካል ጉዳት ነው። ሁለት እግር ግን ባለመኖሩ ለምሳሌ እዚህ ስቱዲዮ ለመምጣት፣ አሁን እኛ የምንወያይበት ቦታ ከቤቱ ለመምጣት በ average ሁለት እግር ያለው ሰው 10 ደቂቃ የሚወስድበት ከሆነ እሱ 20 ደቂቃ ወስዶ ሊመጣ ይችላል። ተጨማሪ የጊዜ resource ወስዷል ማለት ነው። ግን መምጣቱን ችሏል። ስለዚህ disability አካል ጉዳት አለበት ብለን እንላለን። ስለዚህ ተጨማሪ ጊዜ መውሰድ ሊሆን ይችላል፣ ወይም ጉዳዩን ማድረግ አለመቻል ሊሆን ይችላል። ለምሳሌ ሁለት እግር ኖሮት እግር ኳስ የሚጫወት ከሆነ አንድ ሰው ሁለት እግር የሌለው ሰው እግር ኳስ አይጫወትም። ይሄም አካል ጉዳት ነው። ስለዚህ ቅድም እንዳልነው አንዳንዴ ጊዜያዊ ሊሆን ይችላል፣ አንዳንዴ ቋሚ አብሮት የሚሆን ሊሆን ይችላል። አንዳንድ ጊዜ ደግሞ እየባሰ መሄድ ሊሆን ይችላል። Progressive ሊሆን ይችላል። እየባሰ ዛሬ ካለበት ለምሳሌ gangrene ን ውሰድ።
ለምሳሌ
Gangrene የሚባል በሽታ አለ አይደለም? ጣትህ ላይ ሊጀምር ይችላል። ቶሎ ታክመኸው እርምጃ ካልወሰድክበት ወደ እግርህ ይመጣል። መጨረሻ ላይ ልብህ ላይ መጥቶ ሊገልህ ይችላል። እየባሰ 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 ሊሄድ ይችላል። ወይም ደግሞ እይታን ለምሳሌ ዓይንህ ሊያምህ ይችላል። Impairment ሊፈጥርብህ ይችላል። እየባሰ እየባሰ አይነ ስውርነት ጋር ሊያደርስህ ይችላል። Progressive ነው ማለት ነው። ሌላ ጊዜ ደግሞ regressive ሊሆን ይችላል። እየቀነሰ የሚመጣም ሊሆን ይችላል። ቅድም እንዳልነው ለምሳሌ ጊዜያዊ የአካል ጉዳት ሲፈጠርብህ እየተሻለ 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 ይሄዳል።
እየለቀቀ እየለቀቀ ይሄዳል።
ስለዚህ ተከታታይ አብሮህ የሚኖር ሊሆን ይችላል። በትንሽ ጀምሮ እየባሰ ሊሄድ ይችላል። ካለበት ሁኔታ ደግሞ እየቀነሰ ሊሄድ ይችላል። አካል ጉዳት እነኚህ አካል ጉዳቶች ግን አካል ጉዳተኝነት ብለን የምንላቸው የሆነን ተግባር ሌሎች አብዛኞቹ ሰዎች በሚፈጽሙበት ሰዓት እና ጊዜ መፈጸም አለመቻል ወይም ደግሞ ያንን ጉዳይ መፈጸም አለመቻል ሊሆን ይችላል።
ሁሉንም ግን
ለምሳሌ አህመድን እንውሰድ፣ አይነ ስውር ነው። ማድረግ ማይችላቸው ነገሮች አሉ። ለምሳሌ ታክሲ ውስጥ ስንቀመጥ በየቦታው የተጻፉ ነገሮች ይለጣጠፋሉ አይደል? Incidental learning ብለን የምንላቸው ሰዎች ማየት የሚችሉ ሰዎች ማንም ሰው ሳይነግራቸው አንብበው የሚረዱት ያንን አህመድ ሊያደርግ አይችልም።
በቀላሉ አንብበው
ስለዚህ አይነ ስውር መሆኑ በራሱ ምን ፈጥሮበታል? Disability ፈጥሮበታል። Incidental learning ወይም ሰዎች ሳይነግሩን በየምክንያቱ የምንማራቸውን ነገሮች ማግኘት አለመቻል ሊሆን ይችላል በእይታ መጓደል ምክንያት። ቅድም እንዳልኩት ግን አይነ ስውር መሆን በራሱ በሽተኝነት አይደለም። በሽተኛ ነው ወይም ደግሞ ታማሚ ነው ወደሚለው አስተሳሰብ መሄድ መቻል የለብንም። ምክንያቱም ሁሉም ሰው የራሱ ምን አለው? አቅም አለው። ከሌሎች ሰዎች የምንለይበት አቅም አለን። አህመድ ከኔ የሚበልጥበት ብዙ ነገር ሊኖረው ይችላል። እኔ ደግሞ ከሱ የምበልጥበት፣ አንተም። ስለዚህ አካል ጉዳተኝነቱ በራሱ ከሰዎች በታች አያደርገውም።
ትክክል።
ምክንያቱም ሌሎች አቅሞች ስላሉት ማለት ነው።
እንግዲህ ማህበረሰባችን ላይ ብዙ ጊዜ የምናስተውለው ነገር ይሄን ነው። አካል ጉዳተኝነት ምንም አለመቻል አድርጎ የሚወሰድበት አጋጣሚ አለ። ይሄ ደግሞ በጣም አስቸጋሪ ነው።
እውነት ነው።
እነዛ አካል ጉዳተኞች ምንም ማድረግ አይችሉም ብለን ለአእምሮአችን ነግረን የምናምን ከሆነ እንደ ቤተሰብም እንደ አካባቢም እንደ ሀገርም ከአካል ጉዳተኞች ማግኘት ያለብንን ተጠቃሚነት ወይም ደግሞ አካል ጉዳተኞች በልማት ውስጥ ተሳታፊ የሆኑ ዘንድ እንቅፋት እየሆንባቸው ነው። ምክንያቱም እነሱ ያላቸውን potential አውጥተው መጠቀም እንዳይችሉ፣ አቅማቸውን አውጥተው መጠቀም እንዳይችሉ እኛ አስረናቸዋል። በምን? በሀሳብ ብቻ፣ አይችሉም በሚለው ሀሳብ ብቻ። አህመድ፣ እዚህ ላይ የምትለው ሀሳብ ካለ?
እውነት ነው። ማለት የማይቻል ነገር የለም። እኔ ራሱ አሁን ትምህርት ስማር ስጀምር እንደማልችል ነበር የማውቀው እና ከገባሁ በኋላ ግን እንደሚቻል ነው ያወቅኩት። በተግባር ገብቼበት ማለት ነው። ከአይናሞቹ ጋር ተወዳድሬ እንደውም ደረጃ ውስጥ እየገባሁ ነበረ ማልፈው የነበረው ማለት ነው። እና ይቻላል በቃ የነገሮች አለመመቻቸት እንጂ ይቻላል።
አዎ፣ አለመቻል ሲባል በነገራችን ላይ ምን ትዝ አለኝ፣ ማህበረሰቡ ራሱ አትችሉም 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 እያለ ለዘመናት ሲነግራቸው ቆይቷል አካል ጉዳተኞች።
ስለዚህ
አሁን አሁን እንደው ምን እየመጣ ነው? አንችልም ወደ ማለት መጥተዋል።
አካል ጉዳተኛው ራሱ አንችልም ወደ ማለት ማለት ነው።
የሚችሉትንም ነገር። አዎ፣ እንደውም አንድ እኮ ቀልድ አለ አደለ? ሶስት ሌቦች በግ ተሸክሞ የሚሄደውን ሰውዬ ሳይታገሉ በጉን ሊሰርቁት ይፈልጋሉ። እና ምን ይሉታል? አንደኛው ሌባ ይሄድና በግ ተሸክሞ ነው የሚሄደው ሰውየው፣ በማጅራቱ እንዲህ ተሸክሞ በግ ይሄዳል እና ሳይታገሉ በጉን መስረቅ ፈልገዋል፣ መውሰድ ፈልገዋል።
Okay።
ውሻ ተሸክመህ ትሄዳለህ እንዴ ይለዋል አንደኛው ሌባ። ሌባ ይልና ሰውየው ይቀጥላል መንገዱ፣ ይሄዳል። የተወሰነ መንገድ ከሄደ በኋላ ደግሞ ሁለተኛው ሌባ እንደገና እንዴ ውሻ ተሸክመህ ትሄዳለህ እንዴ ይለዋል። አሁን መጠራጠር ይጀምራል ሰውየው። በግ ነው ውሻ ነው የተሸከምኩት?
ውሻ ነው እንዴ የያዝኩት አለ።
አሁንም የተወሰነ ከሄደ በኋላ ሶስተኛው ሌባ ውሻ ተሸክመህ ትሄዳለህ እንዴ ሲለው በጉን ጥሎት ይሄዳል ይባላል። አካል ጉዳተኞችም አትችሉም አትችሉም፣ በተደጋጋሚ ይሄ ሰውዬ በተደጋጋሚ በጉን ውሻ ብለው ስለነገሩት ነው የጣለው።
በቃ ውሻ ነው አለ።
አካል ጉዳተኞችም አሁን በተደጋጋሚ አትችሉም እየተባሉ ነው የሚችሉትንም ነገር ማለት ነው። ከዚህ ጋር በተያያዘ የምናነሳው ቅድም አካል ጉዳት impairment ነው ብለናል። አካል ጉዳተኝነት disability ነው ብለናል። Handicap ደግሞ የሚባል ሶስተኛ አለ። አይችሉም ብሎ ማሰብ። ይሄ አይችሉም ብሎ ማሰብ ቀጥታ ከአካል ጉዳት ጋር ላይያያዝም ይችላል። አንዳንድ ጊዜ አካል ጉዳት ሳይኖርበት አንድ እናት ወይም አንድ አባት ልጁን ቁጭ አድርጎ እመግብሃለሁ፣ አበላሃለሁ፣ ቁጭ በልልኝ የሚለው ከሆነ Handicap አድርጎታል፣ የሚችለውን ነገር እንዳይችል አድርጎታል ብለን ነው።
መስራት እየቻለ እንዳይችል አደረገው።
ከአካል ጉዳት አይተናነስም። ይሄ አስተሳሰብ ከአካል ጉዳት አይተናነስም።
ይሄ አስተሳሰብ ነው እኛም ጋር እየመጣብን ያለው ማለት ነው።
በትክክል።
ማድረግ የምንችለውን መስራት የምንችለውን ነገር አትችሉም የምንባል ከሆነ፣ ጤነኛውንም ሰው በእንደዚህ አይነት አስተሳሰብ የምንቀርጸው ከሆነ ተመሳሳይ የሆነ ሀሳብ ያለው ይመስለኛል። አለ እስኪ በደንብ ግለጸው።
አዎ፣ ቅድም ያልኩህ ነገር ነው። አሁን ለምሳሌ ጤነኛ አንልም። ጤነኛ አለመሆን አይደለም አካል ጉዳት አለመኖር ማለት። ለምሳሌ አህመድ ጤነኛ ነው ለኔ፣ አይነ ስውር ስለሆነ ጤነኛ አይደለም ማለት ነው። አሁን ጤነኛ፣ ጤነኛ ያልሆነ፣ normal፣ abnormal ብሎ መከፋፈል የለም። ሰዎች ቅድም እንዳልኩ ሁሉም ሰዎች የራሳቸው quality አላቸው። ራሳቸው ከሌላው ሰው በተሻለ የሚሰሯቸው ነገሮች አሉ። ከሌላው ሰው በተሻለ የሚያስቡባቸው መንገዶች አሉ። ስለዚህ ስለ አካታችነት ስናወራ በዚህ ፕሮግራም አካቶ ብለንም ስንል ሰዎች እንደ አቅማቸው በሚችሉት ልክ፣ አካል ጉዳት ያለበት ሰው የሆነ ልክ አለው የሆነን ስራ ቢሰራበት በዚያ ልክ እንዲሰራ ማድረግ መቻል አለብን።
አዎ።
ያለበለዚያ ምን ይሆናል? የ World Health Organization የዓለም የጤና ድርጅት በ2011 ያወጣው አንድ ሪፖርት አለ። የየሀገራቱ በየትኛውም ሀገር የአንድ ማህበረሰብ 15% የሚሆነው ልዩ ፍላጎት አለው፣ አካል ጉዳት አለበት ይላል። የኢትዮጵያን ለብቻ ያስቀምጣታል። Appendix ኡ ላይ 17.6% ብሎ ያስቀምጠዋል።
ይጨምራል ማለት ነው።
100 ሚሊዮን ከሆንን ስንት ናቸው ማለት ነው?
ወደ 17።
17 ሚሊዮን 600 ሺህ ናቸው ማለት ነው። 17 ሚሊዮን 600 ሺህ ሰውን ቁጭ አድርገህ ልትመግበው አትችልም። እንዲሰራ ነው ማድረግ ያለብህ። የአቅሙን አስተዋጽኦ እንዲያመጣ ነው ማድረግ ያለብህ። አካል ጉዳቱ ምንም ሊሆን ይችላል። ለምሳሌ አምስት የስሜት ህዋሳቶች አሉ። አህመድን ስንወስድ አንዱ የለውም። ለምን የሌለው ነገር ላይ ትኩረት እናደርጋለን? ያሉት አራት የቀሩ እያሉ ማለት ነው። ያሉ አራት ስሜት ህዋሳቶች እያሉ የቀረው ነገር ላይ ብናወራ ለሱ ምን ይጠቅመዋል? ምንም አይጠቅመውም።
ምንም አይጠቅመውም። ያሉትን ማሰራት ማሳደግ ይቻላል።
የቀሩትን ግን ማሰራት ያስፈልጋል። ለዛ ነው ሰዎች ቅድም እንዳልኩ አትችሉም አትችሉም ሲባሉ መለመን ጀምረዋል። አይነ ስውራን ሆነው ጀብሎ ሶፍት ምናምን የሚሸጡ ሰዎች አሉ አይደለም?
አሉ።
አሉ አይደል? ከመለመን በጣም ይሻላል። መስራት የሚችለውን ነገር እየከለከልከው ቁጭ አድርገህ መመገብ አማራጭ አይሆንም።
ያም ደግሞ እኮ አልዬ እንደ አፍሪካ አይነት የ independency dependency ratio ኣቸው high የሆኑ ሀገራት አሉ። ማለት ወደ አብዛኛውን ቁጥር ከ15 ዓመት በታች የሆኑ almost እስከ 50% ከ45% በላይ የሚሆኑት ምንድነው የሚባለው dependency ratio ኣቸው ጥገኛ፣ በሌሎች ላይ ጥገኛ ሆነው የሚኖሩ ሀገራት እንደ አፍሪካ አይነቶቹ በጣም ሰፊ ነው ቁጥሩ ከአደጉ ሀገራት አንፃር።
ጥገኝነት፣ በጥገኛ በሌሎች ላይ የሚኖሩ።
በዛ ቁጥር ልክ ደግሞ እንደ ኢትዮጵያ አይነቶቹ 17.6% የሚሆነው አካል ጉዳተኛ ሲሆን የጥገኝነት ratio ከፍተኛ ነው የሚሆን ብዬ አስባለሁ። ይሄ ደግሞ ከፍተኛ የሆነ በሀገር እድገት ላይ ትልቅ የሆነ ችግር ይፈጥራል ብዬ አስባለሁ። ምናልባት አህመድ ከዚህ ጋር በተያያዘ።
ቢስሚላህ አልሐምዱሊላህ። ይሄ እኔ እንዳንተ እንዳላችሁት ስራ ሁሉ ጀምሬ ነበር እና ከአትክልት ተራ አትክልት እየወሰድኩ ምናምን ጀምሬ በቃ ሰው እየጠራ ና እያሉ ይጠሩኝ ነበረ። ቦታ ሊሰጡኝ ነው እንዴ ብዬ ስጠብቅ ለምን ቤት ቁጭ አትልም ይገፉሃል እንዲህ ነበር እያሉ እንትን የሚሉ እያሸማቀቁኝ መንገድ ላይ ራሱ አያሰሩኝም ነበር በቃ ህዝቡ ማለት ነው።
ሱብሃነላህ።
እና እየቻልኩ አያሰሩኝም።
መስራት የምትችለውን ነገር በአመለካከት ምክንያት ብቻ እንዳትሰራ የሆንክበት አጋጣሚ አለ።
አ አለ።
እንግዲህ አድማጮቻችን አንዱ የዛውያ ቲቪ ፕሮግራም በራሱ አካቶ የሚለውን ጽንሰ ሀሳብ ይዞ እየተንቀሳቀሰ ነው ብለን ማሰብ እንችላለን። ምክንያቱም አንድ ከሚሰጣቸው የአየር ሰዓቶች ውስጥ አካል ጉዳተኝነትንና አካል ጉዳትና አካል ጉዳተኝነትን መሰረት ያደረገ ፕሮግራም በቲቪ እንትን ውስጥ ስላካተተ ይበል የምንልና የምናበረታታው ነገር ይሆናል። ካፍታ ቆይታ በኋላ ተመልሰን እንመጣለን። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የዛውያ ቲቪ ፕሮግራም ተከታታዮቻችን እየተከታተላችሁ ያላችሁት ዛውያ አካቶ በአካል ጉዳትና አካል ጉዳተኝነት ላይ እንዲሁም ልዩ ፍላጎት የሚያሻቸውን ወገኖች በሙሉ ተደራሽ የምናደርግበት ፕሮግራማችን ነው። ተመልሰን መጥተናል። አልዬ ካቆምክበት እስኪ።
እንዳልከው ነው። በተለይ እንደ ኢትዮጵያ ባሉ ብዙ በእድሜ አነስተኛ የሆኑ ወጣቶች ባሉበት ሀገር መስራትን የመሰለ አማራጭ የለም። ስለዚህ እንዲሰሩ ደግሞ ድጋፍ ያስፈልጋቸዋል ልዩ ፍላጎት ያላቸው ሰዎች። የአካል ጉዳተኝነት መንስኤዎች ስናይ በጣም ብዙ ናቸው። ሳይንስ የሚያውቀው 40% ብቻ ነው። 60% የሚሆነው የአካል ጉዳተኝነት መንስኤ ክፍት ነው ለጥናት፣ ሰዎች ማጥናት ይችላሉ።
ሱብሃነላህ።
ግን መንስኤ ተብለው የሚታሰቡ አሉ። Assumptions ወይም factors ብለን የምንላቸው አሉ። ለምሳሌ አደጋ አንዱ ነው። አካል ጉዳተኝነት በዓለም ላይ እየቀነሰ አይደለም፣ በጣም በከፍተኛ ሁኔታ እየጨመረ ነው። መቼም ለመጨመሩ ምንድን ነው ምክንያቶቹ ብዬ ብል ሁሉም ሰው ማውራት ይችላል። አንደኛው አደጋ ነው። የመኪና አደጋ በጣም ከፍተኛ ነው። የህንፃ መደርመስ፣ የመሬት መንቀጥቀጥ፣ በዓለም ላይ ያሉ ሱብሃነላህ በጣም ብዙ አደጋዎች አሉ። ይሄ አደጋ አካል ጉዳተኝነትን እየጨመረው እየጨመረው ነው የሚሄደው ቁጥሩ፣ የአካል ጉዳተኞች ቁጥር። ሌላው ሰው እንደ ድሮ በቀላሉ አይሞትም። አሁን ድሮ ለምሳሌ መኪና ቢገጭህ ሐኪም ቤት እስክትደርስ ድረስ ደም ፈሶ ይሞት ነበር፣ ትሞት ነበር።
እንዴት ማለት?
አሁን ግን እንደሱ የለም። አሁን አምቡላንሱ ሲመጣ ሙሉ የሕክምናውን እቃ ይዞ ነው የሚመጣው። ሐኪም ቤት እስክትደርስ ድረስ ሕክምና እየተሰጠ ነው የሚሄደው።
የመጀመሪያ ሕክምና መኖሩ ደግሞ የመሞቱን ቁጥር ይቀንሰዋል።
ይቀንሰዋል። አንዱ እሱ ነው። ሌላው ሰው በጣም ጠንቃቃ እየሆነ ነው። ስለሚበላው ይጠነቀቃል፣ ስለሚያደርገው ነገር ይጠነቀቃል። ከድሮ በተለየ ሲያመው ቶሎ መድኃኒት ይወስዳል። ስለዚህ ከአካል ጉዳት ጋር የመኖር probability ው ሰፊ ነው።
ሰፊ ነው።
ይሄ አንዱ። ሌላው ከአደጋ በተጨማሪ ከቤተሰብ የምንወርሳቸው አካል ጉዳተኝነቶች አሉ።
ለምሳሌ
ለምሳሌ የአእምሮ እድገት ውስንነትን ብንወስድ፣ የአእምሮ እድገት ውስንነት ያለባቸው ኦቲዝምን ብንወስድ፣ even sometimes አይነ ስውርነት በራሱ genetic ሊሆን ይችላል።
ኦቲዝም የሚባለው ማለት ነው።
ይሄ አንዱ ነው። ከቤተሰብ በጂን አማካኝነት በክሮሞዞም አማካኝነት ወደ ልጆቻችን ከእናት 23፣ ሳይንሱ እንደሚለው ከእናት 23 ከአባት 23 46 ክሮሞዞሞችን እንወስዳለን።
በውርስ ከአባት 23።
ስለዚህ ተመሳሳይ የአካል ጉዳት በተወላጆች በልጆች በልጆች ልጆች እያለ ሊፈጠር ይችላል። ሌላው በሽታ ነው። በሽታ በራሱ አካል ጉዳተኝነት ይፈጥራል። ለምሳሌ የአይን በሽታ አይነ ስውርነትን ሊፈጥር ይችላል። የጆሮ በሽታ መስማት መሳንን ሊፈጥር ይችላል። እነኚህ ነገሮች ዞሮ ዞሮ አካል ጉዳተኝነቱ በእንቅስቃሴያችን ላይ፣ በማድመጥ አቅማችን ላይ፣ በማየት አቅማችን ላይ፣ በንግግራችን ላይ speech ብለን የምንለው ወይም ደግሞ በአስተሳሰባችን በ cognition ላይ ተጽዕኖ አለው። ስለዚህ አካል ጉዳተኝነት በራሱ ሊፈጥር ይችላል። አካል ጉዳተኝነት ከህግ አንጻር ድጋፍ ያሻዋል ተብሎ ይታሰባል በዓለም ላይ። ለምሳሌ ዊልቸር የሚጠቀም፣ ይሄ ተሽከርካሪ ወንበር የሚጠቀም ሰው ኮንዶሚኒየም ቢደርሰው ለምሳሌ ከህግ አንጻር መወጣጫ እስከሌለው ጊዜ ድረስ ተሽከርካሪ ዊልቸሩን ወይም ደግሞ ሊፍት ከሌለው ወይም ደግሞ ramp ብለን የምንለው እስከሌለው ጊዜ ድረስ ህንፃው አንደኛ መሬት ላይ ያለው ቤት ይሰጠኝ ብሎ በህግ መጠየቅ ይችላል።
አሳንሶ። Okay።
ይሄ አንዱ ነው።
ምክንያቱም በቀላሉ መውጣት ስለማይችል ወደዛ።
ሁለተኛው ለምሳሌ የእንቅስቃሴ ችግር ያለባቸው ሰዎች ኢትዮጵያ ውስጥ ያለ ታክስ መኪና ማስገባት ይችላሉ። ከህግ አንጻር መብት ነው ይሄ።
Okay። ሁሉንም አካል ጉዳተኛ
የህግ ክልከላም አለው። አካል ጉዳተኝነት ከመስጠት provision ብቻ ሳይሆን ክልከላም አለው። ለምሳሌ በከፊል ማየት፣ በደንብ አጥርቶ ማየት የማይችል ሰው መንጃ ፈቃድ አይሰጠውም።
እኔን ይመስል ማለት ነው።
ክልከላ። ለምሳሌ አሁን አንተ ሄደህ መንጃ ፈቃድ ብትጠይቅ ትጠየቃለህ።
እኔን
6 ሜትር ላይ ቆመህ በእይታ አንዱ አይንህን ሸፍነህ የምትጠየቃቸው ነገሮች አሉ።
አልችልም። 4 ሜትር ነው።
ቀለሞችን ትጠየቃለህ። እሱን ካልቻልክ መንጃ ፈቃድ የማግኘት መብት የለም። ስለዚህ መሰጠት ብቻ ሳይሆን provision ብቻ ሳይሆን በህግ ያለው ክልከላም አለው። የሚከለከሉም ነገሮች አሉ።
መብት እንዳላችሁ ሁሉ።
ከህግ ጋር ከመብት ጋር አብሮ ተያይዞ የሚያያዙ ነገሮች አሉ። ሌላው ከአጠራር ጋር የተያያዘ ሁሉም አሁን ተመልካቾቻችንም እንዲያስቡት የሚያስፈልገው በእስልምናውም በሁሉም ከአጠራር አንጻር ጥንቃቄ የምናደርግባቸው ነገሮች አሉ። አህመድ፣ ሰዎች ምን ብለው ነው የሚጠሩ?
አቤት።
የእውነት አሁን ማህበረሰቡ አንደኛ በሽተኛ ነው ይሄ ልጅ ብለው ሊሉ ይችላሉ። ማየት አለመቻልህ በሽተኛ ነው ሊሉ ይችላሉ። አጠራሮች አሉ አይደል? የደስ የማይሉ አጠራሮች ሰዎች የሚጠሩበት አለ።
አሉ አሉ። ከነዚህ እንደው አንተ እንዳልከው አንዳንዶች ሰዎች ለምሳሌ ትራንስፖርት ላይ ሊሆን ይችላል። ለበዚህ ለበሽተኛው እንኳን ወንበር ቢለቁለት ይላሉ።
በሽተኛ መቼም በአይንህ አትቆምም አይደል?
እኔ ቁሜ ማለት ነው።
በእግርህ ነው የምትቆመው።
በእግሬ ነው። እና አንዳንዶቹ ደግሞ ለዚህ ለአካለ ስንኩሉ ቢለቁለትና ቢቀመጥ ምናምን ይላሉ። ግን ስንኩል ብሆን ከቤት አልወጣም ማለት ነው። ስንኩል ማለት የማይንቀሳቀስ እንደማለት ነው አማርኛው እና ትንሽ ይከብዳሉ ቃሎቹ ሲሰሙ ይከባብዳሉ።
ማክበራቸው፣ አክብሮት መስጠታቸው፣ ቅድሚያ መስጠታቸው የሚመሰገን የሚበረታታ ቢሆንም የቃላት አጠቃቀማቸው ግን ሊቀረፍ ይገባል፣ ሊስተካከል ይገባል ነው አይደል የምትለን አህመድ?
አንድ እሱ ነው። ግን የኔ ችግር በትክክል ሊታወቅ ይገባል። እኔ ቁሜ መሄድ እችላለሁ። እሱ ችግር ላይሆን ይችላል ለእኔ፣ ገባህ? ለምሳሌ በክራንች ለሚሄድ ሰው ችግር ሊሆን ይችላል። ሊለይ ይገባል። እኔ ምንን መረዳት ካለብኝ የምረዳው ሊለይ ይገባል። የማያስፈልገኝ ልረዳ አይገባም ብዬም አምናለሁ እኔ።
ለምሳሌ የሞባይል ካርድ ገዝተህ አንብቡልኝ ብትል አሁን ይሄ ግዴታ ያስፈልግሃል እዚህ ላይ ማለት ነው።
እዚህ ላይ አዎ፣ ልክ ነው።
ነገር ግን ቁሜ መሄድ እየቻልኩ አሊያም ደግሞ በራሴ ማድረግ የምችላቸውን ነገሮች ግን መለየት አለበት ነው።
አለበት።
አጠራሮች ስሜትን ይጎዳሉ። አይነ ስውርን አይነ ስውር ነው እንጂ ማለት ያለብን እውር ማለት የለብን። አንተ ከድር ነው ስምህ፣ አህመድ ብዬ ብጠራህ አትዞርም። ከድር ነው ስምህ። ሌላ ደግሞ አንተን ጥሩ ስሜት የማይፈጥርብህ ስም ሰጥቼ ደግሞ ብጠራህ ጭራሽ ትናደዳለህ። አይነ ስውር አይነ ስውር ነው መባል ያለበት። እውር ነው ደንባራ ይላል እኮ አይደለ? አባባሎች ሁሉ አለ እኮ፣ እውር ሲቀናጣ ዱላውን ይጥላል ይባላል። ጥሩ ስሜት አይፈጥርም።
ትክክል።
አይነ ስውር በሆነው ሰው፣ አይነ ስውር የሆነው አይደለም፣ ማየት የሚችል ሰው እንኳ አንተ እውር ነህ እንዴ ሲባል ደስ ይለዋል? አይለውም። መስማት የተሳነውን ሰው ደንቆሮ ብለን እንጠራለን። ይሄ ጸያፍ ነው፣ መባል የሌለበት ነው።
ምን ይባል? እሺ አሁን
መስማት የተሳነውን ሰው መስማት የተሳነው፣ ማየት የተሳነውን ሰው አይነ ስውር ወይም ማየት የተሳነው፣ የአካል ላይ ስንፈት ያለበት paralysis ያለበት ሰው የአካል ላይ ስንፈት አለበት ነው መባል ያለበት። መስማት የተሳነውን ሰው ደንቆሮ ብለህ ብትለው ጥሩ ስሜት አይፈጥርም።
እግር ጉዳት፣ እጅ ጉዳት። ትክክል ነው።
የአእምሮ እድገት ውስንነት ያለበትን ሰው ሞኝ ብትለው፣ እብድ ብትለው፣ ቀውስ ብትለው ጥሩ ስሜት አይፈጥርም። እንትን መልካም አመለካከት ከስም ይጀምራል አይደለም?
ሱብሃነላህ።
ጥሩ ስም አውጡ ይላል እኮ አይደል ቁርአን?
አዎ።
በጣም ጥሩ ስም እንደ ባህሪህ አድርገህ ትወስደዋለህ።
ግን እዚህ
ባህሪህን ያርቃል። የምትጠራበት መንገድ አንተን ባህሪህን ያርቃል። መሐመድ እየተባለ አንድ ሰው መጥፎ ተግባርን ለመፈጸም አይገፋፋም።
ትክክል።
አረቄን ይዞ መታየት አይፈልግም ሙሐመድ እየተባለ እየተጠራ ማለት ነው። ስምህ ባህሪህን በተወሰነ መንገድ ያርቀዋል። ስለዚህ አጠራራችን አስተሳሰባችንን ይገልጻል።
የሚገርምህ ረሱል ዓለይሂ ሰላቱ ወሰላም በራሱ መጥፎ ስም የነበራቸውን ሰዎች ለምሳሌ እንደዚህ ከጦርነት አይነት እንዲህ ከሰላም ጋር ተቃራኒ የሆኑ አሊያም ደግሞ ከ normal ስሞች የተለዩ የሆኑ ጥሩ image የማይፈጥሩ ስሞችን ራሱ አስቀይረዋቸዋል በሰዎች ዘንድ።
ሰለላሁ ዐለይሂ ወሰለም። እውነት።
ምክንያቱም እስልምና በራሱ ለምንጠራው ስም ትኩረት እንደሚሰጥ ትልቅ ቦታ ነው። እንዲሁም ምን ይላል አንዳንድ ኡስታዞች በሚያስተምሩበት ሰዓት የወላጅ ለልጆቹ ልጅ በወላጆቹ ላይ ካለው ሀቅ አንዱ ምንድነው? መልካም ስም ማውጣት ነው። ስለዚህ ከዚህ ከርዕሳችን ጋር የሚገናኝ ይመስለኛል አልይ።
አዎ፣ ስም ከአካል ጉዳተኞች ጋር እኮ የተያያዙ ባህሪያት የሚመስሉ ነገሮች አሉ። ለምሳሌ አይነ ስውራን ጨቅጫቃ ናቸው፣ መስማት የተሳናቸው ተንኮለኞች ናቸው፣ ክራች የሚይዙ ብረት የሚይዙ ሰዎች ጸበኞች ናቸው ብሎ ሰው ስም ይሰጣል፣ ታርጋ ይሰጣል።
ሱብሃነላህ። Okay።
እንትን ታውቃለህ፣ ይሄ ብር የሚታሰርበት ላስቲክ፣ ብር የሚታሰርበት ላስቲክ የወጠርከውን ያህል ነው የሚጠብስህ።
አዎ።
በደንብ ከወጠርከው በደንብ ይጠብስሃል። አካል ጉዳተኝነት ልክ እንደሱ ነው። አካል ጉዳት ያለባቸው ሰዎች የገፋሃቸውን ያህል ተመልሰው ይገፉሃል። ቅድም እንዳልኩ ስትገፋቸው ስትገፋቸው ይሄዳሉ እኮ፣ ይሄዱ ይሄዱና መሄጃው ያልቃል። የሆነ point ላይ ትዕግስታቸው ያልቃል። እንትን ታውቃለህ፣ ልጆች በዓል ሲሆን በየቤቱ እየሄዱ ለበዓል የሚጠይቁት ነገር አለ።
አዎ።
በተለይ ሙስሊም ባልሆኑት ማህበረሰቦች አይተህ እንደሆነ ለምሳሌ ገና ሲመጣ ዞረው የሚጠይቁት ነገር አለ፣ የሚጨፍሩት ነገር አለ።
አዎ። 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 አዎ።
መስማት የተሳነው ልጅ ነው፣ ትንሽ ልጅ አብሯቸው ይጨፍራል። ሆ ይላል እየዞረ፣ ያው አፋቸውን ከንፈራቸውን እያየ ሆያ ሆዬ ሲሉ ሆ ይላል አብሮ እየዞረ።
Okay።
ከፊት አያስቀድሙትም፣ እሱን ከኋላ ያስቀሩታል። አካል ጉዳት ስላለ ሳንቲም ሊቀበሉ ዳቦ ሊቀበሉ ሲሉ ከፊት ከፊት ይሄዳሉ።
Okay። Okay።
መጨረሻ ልጁ ወደ ኋላ እያስቀሩት ሲሄዱ መናደድ ይጀምራል። ሰው አይደለም፣ ሰው እኮ ነው፣ ይናደዳል።
ትክክል።
እና ከፊት መሄድ ይጀምራል፣ ወደ ኋላ ይመልሱታል። መጨረሻ የሆነ ቤት ሲሄዱ ልጁን ሊቀጡት ፈልገዋል። እንግዲህ መስማት የሚችሉ ናቸው ሁሉም፣ እሱ ብቻ ነው መስማት የማይችለው እና ሊቀጡት ይፈልጉና የሆነ ቤት ሲደርሱ ግን ከፊት ያስቀድሙታል። እዛ ቤት ለምን ከፊት እንዳስቀደሙት ታውቃለህ? ኃይለኛ ውሻ እየጮኸ ነው እዛ ግቢ። በሩ ሲከፈት እሱን ወጥቶ እንዲበላው ማለት ነው። ዞር ሲል የሉም ሁሉ።
ሱብሃነላህ።
ስለዚህ ይሄ ልጅ መስማት ስለሚችሉ ሌሎች ልጆች መጥፎ አስተሳሰብ ቢኖረው ትፈርድበታለህ? አትፈርድበትም። ለረጅም ሰዓት ይሄ ልጅ ገፍተውታል። ከፊት እንደ ልጅነቱ እንደ ሌሎቹ ከፊት እንዳይመጣ አድርገውታል። ስለዚህ አካል ጉዳተኝነት ከጸበኝነት ጋር፣ አካል ጉዳተኝነት ከተንኮለኝነት ጋር፣ አካል ጉዳተኝነት ከነጭናጫነት ጋር የሚያያዝ አይደለም በራሱ። ሁሉም ሰው በሆነ ምክንያት ነጭናጫ ሊሆን ይችላል። ሁሉም ሰው በሆነ ምክንያት ሊናደድ ሊበሳጭ ይችላል።
እንደየሰው ባህሪ።
ስለዚህ አጠራራችን እነሱን የምናቀርብበት መንገድ ጥሩ በሆነ ቁጥር ጥሩ ይሆናል። እንደ ማንኛውም ሰው ማለት ነው። አካል ጉዳቱ በራሱ የሚፈጥረው ሌላ የባህሪ ችግር የለም። እኛ ገፍተን እስከዛ እስካልወሰድናቸው ጊዜ ድረስ አካል ጉዳተኞች maybe አህመድ ብዙ አንተም ብዙ ገጠመኞች ሊኖሯቸው ይችላል እና አካል ጉዳተኝነትን ብቻ ከሆነ ነገር ጋር ማያያዝ አያስፈልግም።
አዎ። አህመድ፣ እስኪ እንደው በዚህ ዙሪያ ላይ በአንተ በኩል የገጠመህ ነገር ካለ።
በጣም በርካታ። እኔ አሁን አይነ ስውር ከሆንኩ ያው 10 አመት አልፎኛል እና ብዙ በህይወቴ ላይ ገጥመውኛል። ለምሳሌ አሁን እንዲህ ቤት ልንከራይ ስንሄድ በተለይ ሁለት አይነ ስውር ሆነን ከሄድን አለ ይሉና ልክ እኛ መሆናችንን ሲያዩ ውይ ለእናንተ አይሆንም ብለው ይገፈትሩናል።
ሱብሃነላህ።
አረ ብዙ ቦታ እኮ መሄድ እንችላለን ብንላቸው ሀቃችሁን አንወጣም ብለው ነው የሚያባርሩን። እዛም ስንሄድ እንዲሁ ትራንስፖርት ላይ ለምሳሌ እየጠራ ረዳቱ ልክ እኔ ልገባ ስል ላንተ አይሆንም ብሎ ይገፋኛል። በቃ አይመችም።
ስለዚህ እነዚህ ነገሮች ናቸው ሌሎች ሰዎችን ወደ ተለያየ ነገር ወደ ብስጭት ሊከቷቸው የሚችሉት። እኔ በግሌ በእርግጥ እስከ ተወሰነ ደረጃ ድረስ ሙሉ አይኔን ተጠቅሜ ነበር ስማር የነበረው። ከተወሰነ ጊዜ በኋላ ነው ቅድም አንተ ስታብራራ እንደነበርከው የእይታ መጠን እየቀነሰ ያለው። እና አልሐምዱሊላህ አላህን ከማመሰግነው አንዱ ምንድነው ተቀብዬዋለሁ ይህንን ነገር አይነ ስውርነትን በራሱ። ግን የኔ ቤተሰቦች አልተቀበሉትም። እና የሆነ ጊዜ ከእናቴ ጋር እያወራን እኛ አይነ ስውራን እኮ እንደዛ አትበል አንተ አይነ ስውር አይደለህም ያለችኝ ትዝ ይለኛል። እና
አዎ በእርግጥ እንዳልኳቸው ሰው ማህበረሰቡ ያለው አመለካከት ከፍቶ ነው ክፉ ሆኖ ነው ብለን አናስብም። ለምሳሌ ይላል ከፍቶ አይደለም፣
ከንፈር መምጠጥ።
አዎ።
ሀዘኑ ሊሆን ይችላል፣ የእውነትም አዝኖ ሊሆን ይችላል። ግን ይሄ ሀዘን አግባብ ባልሆነ መንገድ መጠቀም መቻል የለብን። ለምሳሌ ለቅሶ ቤት እንሄዳለን አይደል? ሰውን ለማስተዛዘን ለቅሶ ቤት እንሄዳለን።
አዎ።
እጅ የሌለው ሰው፣ እጁ የተቆረጠ ሰው ለቅሶ ቤት ሊሄድ ይችላል አይደል? የሟች ቤተሰቦች ምን ሊሉ ይችላሉ? አሁን አንተ ባትመጣ ማን ይቀየመኛል ብለህ ነው የመጣኸው ሊሉ ይችላል። እንግዲህ በእጅህ አታስተዛዝንም እኮ አይደለ?
ሱብሃነላህ ወላሂ።
አይደለ? አላህ ይርሐመው ለማለት አፍ ነው የሚያስፈልግህ፣ እጅ አይደለም።
ትክክል ትክክል።
ይሄ ሰው አንተ ባትመጣ ማን ይቀየመኛል ብለህ ነው ብሎ ሲል አዝኖልህም ነው የእውነት።
እንደው ደከምክ ይልሃል።
አዎ አዝኖልህ ነው፣ ግን ያልተገባ ሀዘኔታ ነው። ከማህበራዊ ህይወት መውጣት መቻል የለባቸው።
አሁን ይሄ እንደ ማግለልም ይቆጠራል።
ማግለል ነው። በቃ ከዛ በኋላ መሄድ ይፈራል፣ መሄድ ይጠላል። ለቅሶ ቤት እንግዲህ ማህበራዊ ጉዳይ ነው አይደለም? እጅ ስለሌለህ ለቅሶ ቤት አልሄድም አትልም።
ትክክል ነው።
እና ሰው ከፍቶ አይደለም፣ መጥፎ ሆኖ አይደለም፣ ስለማያውቅ ነው። መባል ያለበትና መባል የሌለበትን እኛም ስላላስተማረን ነው። ቅድም እንዳልኩ አካል ጉዳተኞቹ ራሱ አትችሉም ስለተባሉ ለረጅም ጊዜ አሁን አሁን ቀላሉ መንገድ መለመን ነው። ቀላሉ መንገድ አልችልም ብሎ ቅድሚያ መውሰድ ነው። ቀላሉ መንገድ አልችልም ብሎ ከሆነ ሰው ገንዘብ ሳይሰሩ መውሰድ ነው ብሎ ወደ ማሰብ ወደ መሄዱ ሄደዋል። ይሄ አስተሳሰብ መስተካከል አለበት።
የዚህ ፕሮግራም
አላህ ዋጂብ ያደረጋቸው ነገሮች አይን ስለሌለህ ብሎ የሚያስቆማቸው ነገሮች ብዙ የሉ።
ትክክል ነው።
ትሰራለህ፣ ትሰግዳለህ፣ ሄደህ መከሰብ አለብህ፣ መስራት አለብህ፣ ልጆችህን ማሳደግ አለብህ።
ትክክል ነው።
አላህ ለምክንያት ነው አይንህን ሲወስድ። አላህ ለምክንያት ነው እጅህን ሲወስድ። ለአንተ የተሻለ ስለሆነ ነው። ለአንተ አላህ ያንን ስለመረጠልህ ነው። ያንን ነው ማሰብ ያለብን። ስለዚህ እጅ ስለሌለኝ ቁጭ ብዬ መቀለብ አለብኝ፣ አይን ስለሌለኝ ቁጭ ብዬ መለመን አለብኝ ብለን ማሰብ የለብንም። መስራት መቻል አለብን። በዚህም ፕሮግራም የምናነሳቸው ቅድም እንዳልኩት እያንዳንዱን የአካል ጉዳት በየቤቱ እኮ ይኖራል ሰው። የአእምሮ እድገት ውስንነት ያለበት ልጅ ይዞ ምን ማድረግ አለብኝ ብሎ ግራ የገባው በጣም ብዙ በቁጥር ብዙ የሆነ ሙስሊም አለ። ምን ማድረግ አለበት?
እናወራለን። እያንዳንዱ ፕሮግራም ላይ እያንዳንዱን አካል ጉዳት እያነሳ እናወራ። አካል ጉዳት ብቻ ሳይሆን የማይታይም፣ የሚታየው ብቻ አካል ጉዳት አለ፣ የማይታይም የአካል ጉዳት ለምሳሌ የመማር ችግር ያለባቸው ልጆች አሉ። የባህሪ ችግር ያለባቸው ልጆች አሉ። ተሰጥኦም ያላቸው ልጆች ድጋፍ ይፈልጋሉ። አካል ጉዳት ብቻ ሳይሆን gifted and talented የሆኑ ተሰጥኦ ያላቸውም ልጆች ድጋፍ ይፈልጋሉ። ድጋፍ ካላገኙ እነሱም ውጤታማ ሊሆኑ አይችሉም። ስለዚህ እሱ ላይ እያንዳንዱ ላይ የምናነሳና የምናወራ ይሆናል ማለት ነው በዚህ ፕሮግራም።
እንግዲህ የዚህ ፕሮግራም ዋነኛ እንትን የሚሆነው፣ አላማም የሚሆነው ይሄንን፣ ምክንያቱም ብዙ ቤተሰቦች አሉ የተለያየ አካል ጉዳት ይዘው። ሀታ እኔ በነበርኩበት አካባቢ ብሬል የሚባል ትምህርት አይታወቅም። አሁን የዛሬ 10 ዓመት እንኳን አልሆነውም። ግን የብሬል ትምህርት እንግዲህ ኢትዮጵያ ውስጥ ከገባ እንኳን ከመቶ ምናምን ዓመት በላይ ሆኖታል። እንዲህ አይነት condition ኦች ከአካል ጉዳት ጋር በተያያዘ ብዙ ግንዛቤ የሌላቸው ብዙ ቤተሰቦች አሉና ይህ ፕሮግራም ለነሱ ግንዛቤ መስጫ፣ የማህበረሰባችንንም ደግሞ የአስተሳሰብ ደረጃ ከፍ የምናደርግበት ይሆናል ብዬ ተስፋ አደርጋለሁ። አህመድ፣ እንደ መጨረሻ የምትለው ነገር ካለ?
ቢስሚላህ አልሐምዱሊላህ። አዎ፣ የፕሮግራማችን ዓላማ ያው መማማር ነው። እና ስንማማር አሁን ማህበራዊ ላይ ያለ የጠቀሰው ነገር አለ። ልክ እንዲህ ድግስ ነገር ራሱ ተጠርተህ ስትሄድ ገና ከበር ራሱ አላህ ይስጥልኝ ሊል ይችላል። እና ወይም ደግሞ ተመላሽ አለ እንዲህ ሊል ይችላል። አንተ ተጠርተህ በክብር እኮ ነው የሄድከው። እንዲህ እኔ ወላሂ ተጠርቼ የቀረሁበት አውቃለሁ። ልጁ ወቀሰኝ። እኔ በቃ ፈርቼ ነው፣ ስልክ ደግሞ የዛን ጊዜ የለኝም። እንዴት ልደውልለት እንዳይወጣ እንዲህ ያሸማቅቁኛል ብዬ የቀረሁበት ጊዜ አለ። እና
በክብር አንተን ጠርተውህ ግን እዛ የማያውቀው ሰው ደግሞ የሆነ ነገር
እና ሊመልሰኝ ይችላል። ይሄን ነው ብዬ በግልጽ ስነግረው በጣም አዘነ ልጁና ወደፊት ብዙ የምናወራ ይሆናል ኢንሻአላህ።
ሱብሃነላህ። ኢንሻአላህ በዚህ በኩል ማህበረሰባችንም አያሳፍረንም። ከኛ የሚያገኘውንም ትምህርት ወደ ተግባር በመለወጥ የሚሰጡንን ማስተያየት ደግሞ እኛ ወደ እንደ ተሞክሮ እየወሰድን፣ እንደ ልምድ እየወሰድን እንትን የምንለው ይሆናል ኢንሻአላህ። አልዬ፣ በመጨረሻ የምትለው ነገር ካለ?
በመጨረሻ ቅድም እንዳልኩት የእኛም ብቻ አይደለም፣ የስልክን ፕሮግራም ስለሚኖረን ሰዎች ጥያቄ ሊኖራቸው ይችላል። ጥያቄዎቻቸውን መላክ ይችላሉ። እኛም ከምናቀርበው ነገር በተጨማሪ ማብራሪያ የሚያስፈልገው ነገር ላይ መጠየቅ ይችላሉ። ፕሮግራሙ እየሄደ ሲቀጥል የምናነሳቸው ብዙ ነገሮች ይኖራሉ። በሚቀጥለው ሳምንትም ከአንዱን የአካል ጉዳት አይነት አንስተን ከወንድም አሊ ጋር ይመጣል። ወንድም አሊ ከእሱ ጋር የምናወራ ይሆናል ማለት ነው።
ኢንሻአላህ የዛሬውን ፕሮግራም በዚሁ ከመቋጨታችን በፊት በእኔ በግራ በኩል ያለው ወንድማችን አሊ በልዩ ፍላጎት ወይም የ special needs ትምህርት ክፍል አሁን ላይ የአራተኛ ዓመት PhD ያቸውን እየሰሩ ያሉ ወንድማችን፣ በአዲስ አበባ ዩኒቨርሲቲ እያስተማሩ ያሉ፣ እንዲሁም ደግሞ በትምህርት ሚኒስቴር ውስጥ ገብተው እየሰሩ ያሉ ታላቅ ወንድማችን ናቸው። በአላህ ስም እጅግ በጣም አመሰግናለሁ። ወንድሜ አህመድ ሽመልስ እንግዲህ በኮተቤ ዩኒቨርሲቲ፣ ኮተቤ ነው አይደል?
ኮተቤ ሜትሮፖሊታን ዩኒቨርሲቲ።
በዛ ዩኒቨርሲቲ እየተማሩ ነው ያሉት። ኢንሻአላህ በሌላ ጊዜ በሌላ ፕሮግራም እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።